ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ የዱለት አሰራር ይዤላችሁ መጥቻለሁ። ከዛም በፊት ለቤቴ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች share እና comment like በማድረግ ተባበሩኝ ማለት ነው። ውድ ሀገሬ ልጆች እንግዲህ ዱለታችንን ለመስራት ምን ያስፈልገናል አብረን እናያለን። እንደምታዩት ዱለቱን በጣም ቆንጆ አርጌ ነጭ አርጌ አጥቤዋለሁ። እንዴት ነው ያጠብኩት? ውሃ ፈላውና የፈላው ውሃ ውስጥ ለአንድ ለ5 ደቂቃ አስገባሁት። ከዛም አጠብኩት ማለት ነው። ልክ ቆሻሻው ከተወገደ በኋላ ሎሚ ያደረኩበት ማለት ነው። መጀመሪያ ላይ ቪዲዮ ሳይቀረጽልኝ ስለቀረ ነው የከፈትኩት መስሎኝ ሳይከፈት ቀርቶ ነው እንጂ በጣም ቀላል ነው። በቃ ፈላ ውሃ ውስጥ አስገብቶ ማውጣት ብቻ ነው እንዳልኳችሁ። አብረን አናንፈቀፍቀውም። ፈላ ውሃ ውስጥ ብቻ ነው የምናስገባው። ከዛም በደንብ አድርገን በእጃችን እንደዚህ በጥፍራችን እሽት እያደረግን በእጃችን ስናጥበው ጥቁሩ ጥቁሩ ይወገዳል ማለት ነው። ውድ ቤተሰቦቼ ይሄው እንደምታዩት ጽድት ብሎ ነው የታጠበው፣ ነጭ ሆኗል። ስለዚህ ሎሚ አድርገን በደንብ ካጠብን በኋላ በቃ እንደዚህ ጽድት ይላል ማለት ነው። ይኸው እንደምታዩት ንጹህ ሆኗል። ውሃውም እንደምታዩት ምንም አይነት ቆሻሻ የለውም፣ ንጹህ ነው። እዚህ ደግሞ እንትን አለ፣ ምንድነው የሚባለው ነበር የስሙ? ጅማት ነው ወተት አንጀት የሚባለው፣ ወተት አንጀት ነው መሰል የሚባለው፣ ወተት አንጀት። እና እሱን ደግሞ በእሳት ላይ እንጥደዋለን በድስት አድርገን ለአንድ ለ5 ደቂቃና እንደዛ እናንፈቀፍቀዋለን ማለት ነው። እሱን እሳት ላይ ጥደን ነው የምናንፈቀፍቀው። ካንፈቀፈቅን በኋላ አውጥተን የፈላውን ውሃ እናፈስና ቀዝቃዛ ውሃ ጨምረን እንደዚህ በደንብ አድርገን እናልበዋለን ማለት ነው። ውድ ቤተሰቦቼ ቆሻሻው እስከሚወገድ ድረስ ነው የምናልበው። አሁን እዚህ ወደ ጨንጓራው መጥቻለሁ። እንደዛ አድርገን በደንብ ጥቅልል አድርገን እንሰበስብና እንከትፈዋለን ማለት ነው። ሁለት ቦታ ላይ ቆርጨዋለሁ። ከዛ እሱን ለብቻ ጠቀለልኩት ማለት ነው። ስለዚህ አሁን በዚህ በቀጫጭኑ ከትፈዋለሁ ማለት ነው። እንደምታዩት ቀጭን ቀጭን አድርጌ ነው የከተፍኩት። ዲቅቅ ብሎ እንዲከተፍ ይጠቅመናል። እንደሚታወቀው እንትን ሲከተፍ በጣም ያስቸግራል። ስለዚህ እንደዛ አድርገን ከከተፍነው ደግሞ አንደኛ ድቅቅ ይልልናል፣ ሁለተኛ ስራውን የሚያቀልልናል ማለት ነው። ይኸው እንደምታዩት በረዣዥሙ ሆኖ ቀጭን አድርጌ ተከትፎልኛል ማለት ነው። አሁን እንደ አዲስ ድቅቅ አድርጌ ከትፈዋለሁ ማለት ነው። ውድ ቤተሰቦቼ ይኸው እንደምታዩት ድቅቅ ብሎ ተከትፎልኛል። በዚህ መልኩ ድቅቅ አድርገን መክተፍ እንችላለን ማለት ነው። ውድ ቤተሰቦቼ ይኸው እንደምታዩት ድቅቅ ያለ ነው። ያው ዱለት ሲሰራ በጣም ድቅቅ አድርጎ ነው የሚከተፈው። ስራውን በጣም አድካሚ ነው። ይሄ ግን በጣም ቀላል የሆነ ዘዴ ነው ማለት ነው። እዚህ ጋር እንዳልኳችሁ ወተት አንጀቱን ድቅቅ አድርጌ ከትፌዋለሁ፣ እየከተፍኩ ነው ማለት ነው። በጣም ቀላል ነው። ይሄም ስለበሰለ ስንከትፈው አያስቸግረንም። እዚህ ጋር ደግሞ ጉበት አለ። ጉበቱን በደንብ አድርገን እንደዚህ በቢላዋው እንጠፈጥፈዋለን፣ ያው እንቀጠቅጠዋለን ማለት ነው። እያገላበጥን በደንብ አድርገን እንመተዋለን። ስለዚህ ከመታነው በኋላ እንደዚህ ይላጣል ማለት ነው። ልጫ አለው። ልጫውን ከላይ እየላጥን እናስወግዳለን ማለት ነው። ያው እንደምታዩት በደንብ ተልጦልኛል ማለት ነው። እያገላበጥኩኝ ልጠዋለሁ በደንብ አድርጌ። እሱን ከጨረስን በኋላ ያው ወደ አከታተፉ እንገባለን ማለት ነው። እዚህ ጋር በጣም ይቅርታ ሞባይል ቪዲዮ ስንቀርጽ እንደሚታወቀው ባግድም ነው። እዚህ ጋር ሞባይሌ በቁመን ሆኖብኝ ትንሽ ጠባብ ሆኖ ወጥቷል፣ ግን ይታያችኋል ብዬ አስባለሁ። አሁን ያንን የላጥነውን እንትን እንደዛ አድርገን እንቀጠቅጠዋለን ማለት ነው። በደንብ አድርገን እያገላበጥን ቅጥቅጥ እናደርገውና ከዛ እንፈቀፍቀዋለን ማለት ነው። ራሱ በቢላዋው እንደዚህ ፋቅ እንደማድረግ እንፍቀዋለን ማለት ነው። ይሄ ለምን ይጠቅመናል? ውስጡ የሆነ እንደ ጅማት ነገር ምናምን አለ አይደለ? እሱ አብሮ እንዳይመጣ ይጠቅመናል ማለት ነው። ውድ ቤተሰቦቼ እንደዛ አድርገን ሁሉንም በደንብ አድርገን ፈቅፍቀን እናስወግደዋለን ማለት ነው። ስለዚህ ይሄ ጅማት ነገሩ አብሮ አይመጣም ማለት ነው፣ ለብቻ ይቀራል። በዚህ መልኩ ሁሉንም በደንብ አድርጌ አዘጋጀው እንገናኛለን። ይሄው ጨርሻለሁ ማለት ነው። ቪዲዮ እንዳይረዝምባችሁ እያቆምኩ ነው የሰራሁት። ይሄ ነው እንደ ጅማት አይነት ነገሩ። ይሄ እንደምታዩት ለብቻ ያስወገድኩት ነገር ማለት ነው። አሁን በደንብ አድርገን ቅጥቅጥ እናደርገዋለን።
ዲቅቅ እንዲልልን ማለት ነው ውድ ቤተሰቦች። ስለዚህ በዚህ መልኩ በደንብ አድርጌ አድቅቄዋለሁኝ። አሁን መጀመሪያ ላይ ያሳየኋችሁን እንትን አጣጥቤ አዘጋጅቼዋለሁ ማለት ነው። እንደሚታወቀው ጉበት አይታጠብም፣ ሌሎቹ ነገሮች ናቸው የሚታጠቡት። አጥቤው ማጥለያ ላይ አድርጌዋለሁኝ። ይኸው እንደምታዩት ጽድት ያለ ነው፣ ነጭ ሆኖ ነው የምታዩት። በጣም አከታተፉም ቀላል ዘዴ ነው፣ ስንሰራውም በጣም ቀላል ነው። በዛ ላይ ደግሞ ጊዜ የሚቆጥብልናል ማለት ነው። ስለዚህ በዚህ መልኩ ለአንድ ለ5 ደቂቃ ጠብሰዋለሁ ለብቻ ጨንጓራውን። እዚህ ጋር ያላልነገርኳችሁ ትንሽ ዘይት ጨምሬያለሁ ማለት ነው። ይሄን ከጠበስኩ በኋላ ያንን እንትኑን ጨምራለሁ። ይሄው ይሄንን በደንብ አጥቤዋለሁ። አሁን በዚህ መልኩ አንድ ላይ እናቀላቅላለን ማለት ነው ውድ ቤተሰቦች። እዚህ ጋር ልብ ነው ምንድነው እንጂ ልብ፣ አዎ ልቡን ከትፌዋለሁ በደንብ አድርጌ። ልብና ብሎ ነው የሚባለው ሌላ ስም አለው፣ ስሙ ጠፋብኝ። ኩላሊት፣ ልብና ኩላሊቱን አንዳንድ ሰዎች ስጋ ነው የሚጨምሩት። እኔ ግን እሱን አጥቤ ከተፍኩትና ጨመርኩት ማለት ነው። እዚህ ጋር ያው እንዳያችሁት መጀመሪያ ላይ ስቀጠቅጠው ጉበታችን ነው፣ መጨረሻ ላይ ነው የሚገባው እሱ። ብዙ ሰዓት አይፈልግም። ሁሉንም በ10 ደቂቃ ባልሞላ ጊዜ ውስጥ እንጨርሳለን ማለት ነው። ለብ ለብ ነው የምናደርገው። እዚህ ጋር ምንድነው የጨመርኩት? ኮረሪማ ነው የጨመርኩት። አንድ ማንኪያ በሻይ ማንኪያ አንድ ማንኪያ ኮረሪማ ጨምሬያለሁ። ትንሽ የወጥ ቅመም ጨምሬበታለሁ ማለት ነው። ከዛም ሽንኩርታችንን እንጨምራለን። ሽንኩርታችን መብሰል የለበትም። ገልበጥ ገልበጥ አድርገን ነው የምናጠፋው ማለት ነው። ጨው ጨምሬያለሁ። ጨው እና ትንሽ ነጭ ሽንኩርት ጨምሬያለሁ። አላሳየኋችሁም፣ በጣም ይቅርታ። ስለዚህ በዚህ መልኩ አቀላቅየዋለሁ። አሁን ቅቤያችንን ጨምረን እሳቱን እናጠፋለን። ከዛም ቃሪያ ይጨመርበታል ማለት ነው። ውድ ቤተሰቦቼ እንዳልኳችሁ like እና subscribe በማድረግ ተባበሩኝ። ይኸው እሳቱን አጥፍቻለሁ። ከዛም ቃሪያ ጨምሬያለሁ። በዚህ መልኩ ይህን የመሰለ ዱለት ሰርቻለሁ ማለት ነው። ሁላችሁም ሞክሩት። በጣም ቀላል አሰራር ነው። ይኸው እንደምታዩት በጣም ቆንጆ ነው። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ ውድ ቤተሰቦቼ።